طيب በመቀጠል ሙአሊፉ ምን ይላሉ?
وفي الحديث: الدعاء مخ العبادة، والدليل قوله تعالى: وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين.
قال وفي الحديث الدعاء مخ العبادة። በሐዲስ ላይ ደግሞ መልእክተኛው ዓለይሂ ሰላም الدعاء مخ العبادة ብለዋል። ዱዓ የአምልኮ መቅኔ ነው። ሙኽ የሚባለው በአጥንት ውስጥ ያለው ፈሳሽ ነገር ነው። ውስጥ ያለው አንዳንዶች አስኳል ብለው ይናገራሉ። ግን على كل حال ከጥቅል መልእክቱ አንፃር نعم ዋናው ኻሊስ የሆነው ልቡ እና ሐቂቃው ነው ለማለት ነው። ይሄ ሐዲስ በዚህ ለፍዝ የተዘገበው ሐዲስ ከአነስ ብን ማሊክ የተወራ ነው። ግን ከሰነድ አንፃር ومن طريق الوليد بن مسلم عن عبد الله بن لهيعة፣ عبد الله بن لهيعة ደግሞ ضعيف ነው። በዚህ ላይ ተድሊስም አለበት ይባላል። ስለዚህ ሐዲሱ ከሰነድ አንፃር ችግር አለበት። ማዕናው ግን ትክክል ነው፣ አያጣላንም። ለዚህ ነው ሙአሊፉ የጠቀሱት ማለት ይቻላል። ግን قد يغني عن هذا الحديث الحديث الآخر الذي جاء عند أحمد وأصحاب السنن إلا النسائي من رواية النعمان بن بشير. መልእክተኛው عليه الصلاة والسلام إن الدعاء هو العبادة، ثم قرأ قوله تعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين. እና እንዲያውም ያኛው أبلغ ነው አይደለም صحيح ሐዲስ። ይሄ ዋናው አስኳሉ ምናምኑ ነው የሚለው። ይሄ ግን ከአስኳልነት አልፎ ራሱ هو العبادة هو ضمير الفصل ይባላል። ከዚህ በፊት እንዳልኳችሁ እንግዲህ ሐስርን ያሳያል። ያኒ ሙብተዳና ኸበር መካከል ይመጣል። ስለዚህ ዱዓ ነው በቃ ዒባዳ ከተባለ ይሄ ከምንም በላይ ከባድ የሆነ አገላለጽ ነው። ዱዓ ዒባዳ ነው ማለት ነው። طيب ዱዓ ዒባዳ ነው። ስለዚህ ከአላህ ውጭ የሆነ ነገር እንፈልገን ማንንም መጥራት የለብንም። ዱዓ ነው በቋንቋም ደረጃ ዱዓ ውስጥ ይገባል እንጂ ቅድም እንደነገርኳቸው አንዳንዶች እንደሚሉት ኒዳ ሁሉ ሽርክ አይደለም። ስለዚህ እኛ ዒባዳ አላደረግንም፣ ሌሎችን ድረሱልን ብለን ስንጠይቅ ዒባዳ አይደለም፣ ይሄ ዝም ብሎ ኒዳ ነው ይለዋል። ኒዳ ማለት ዝም ብሎ ያ ፉላን የሚለው ብቻ ነው ወይስ ውስጡ የሆነ መልእክት አለው? ድረሱልኝ፣ እንዲያደርጉልኝ ጥያቄ አለው አይደለ? ስለዚህ ይሄ ሽርክ ነው፣ ምን ጥርጥር የለውም። ሐታ እነሱ እንግዲህ انتساب የሚያደርጉት ወደ ሻፊዒያ መዝሀብ ነውና በሻፊዒያ መዝሀብ ውስጥ በጣም በርካታ የሆኑ ዓሊሞች ሐታ ኢብን ሐጀርን ጨምሮ ሌሎችም ዱዓን ራሱ ኒሃየተ ተዘሉል ይሉታል። ያኒ እነሱ ዒባዳ ነው አይደል? ኒሃየተ ተዘሉል የሚሉት። ከዛ ዱዓ ደግሞ እዛ ውስጥ አይገባም። ዱዓ እዛ ውስጥ ዒባዳ ውስጥ አይገባም ያሉትን ዱዓ ኢብን ሐጀር ምን ዱዓ ራሱ ኒሃየተ ተዘሉል ነው ራሱ ማለት ነው። ተግባባን? قال والدليل قوله تعالى። طبعا ረሱል ሰለላሁ ዐለይሂ ወሰለም ይህንን ሐዲስ በዛኛው በጠቀስኩላችሁ ለፍዝ ጠቀሱበት ዱዓ هو العبادة ባሉበት አጋጣሚ ራሱ አንብበውታል፣ አንቀጹን አንብበዋል ራሳቸው መልእክተኛው ማለት ነው عليه الصلاة والسلام። وقال ربكم ادعوني أستجب لكم፣ ጌታችሁ ለምኑኝ ጥሩኝ أستجب لكم መልስ ምላሽ እሰጣችኋለሁ ብሏልና። እንግዲህ ይህም መስፈርት አለው። መስፈርቱን ያላሟላ ሰው ውጤቱን ማግኘት ላይችል ይችላል። አላህ فليستجيبوا لي وليؤمنوا بي ይላል አይደለም? ይሄም አንድ ሸርጥ ነው ማለት ነው። እኛ ከአላህ ምላሽ የምንጠብቅ ከሆነ አላህ እኛን ያዘዘንን ነገር አስመልክቶ ተገቢውን ጥያቄ ማቅረብ ተገቢውን ምላሽ መስጠት አለብን ማለት ነው። በቀጥሎም إن الذين يستكبرون عن عبادتي ይላል። እነዚያ ከእኔ አምልኮ የሚኮሩ ሰዎች። ልብ በሉ፣ ዱዓ ዒባዳ መሆኑን መረጃ ነው አይደል ያደረገው ይሄን አንቀጽ። እንዴት ይሄን የሚጠቅም ሆነ? ምክንያቱም መጀመሪያ ምን አለ? ادعوني፣ ይሄ ዱዓ ነው። إن الذين يستكبرون عن عبادتي عن دعائي አላለ፣ عن عبادتي አለ። ለምን? ዱዓ ዒባዳ ስለሆነ ማለት ነው። سيدخلون جهنم داخرين፣ ጀሃነም ተዋራጅ ሆነው ይገባሉ ይላል። ስለዚህ አላህን ከመጠየቅ መኩራራት ራሱ አይቻልም። ከማምለክ መኩራራት አይቻልም። ከመጠየቅም ራሱ መተው። አላህ መልእክተኛው ዓለይሂ ሰላም كما عند الترمذي وغيره من لم يسأل الله يغضب عليه ብሏል። አላህን የማይጠይቅ አላህ ይቆጣበታል። ገብቷችኋል? አላህን የማይጠይቅ አላህ ይቆጣበታል። ሰውስ በተቃራኒ ከጠየቅከው ነው የሚቆጣው አይደል? نعم طيب الله يغضب إن تركت سؤاله وبني آدم حين يسأل يغضب። طيب
ودليل الخوف قوله تعالى: فلا تخافوهم وخافون إن كنتم مؤمنين.
ودليل الخوف አሁን እዚህ ላይ እያደረጉ ያሉት تفصيل بعد إجمال፣ تفصيل بعد إجمال አይደለም። ተፍሲል ማለት በዝርዝር መረጃዎችን እየጠቀሱ ነው። ከዛ በፊት በጥቅሉ የአምልኮ ዘርፎችን በምሳሌነት አስቀመጡ። طيب የዱዓን ማስረጃ ጠቀሙ። የኸውፍን ማስረጃ ማለት ከምን አንፃር ነው? ማስረጃ ሲባል ሁለት ነገሮችን፣ አንደኛ እነዚህ ነገሮች ዒባዳ መሆናቸው፣ ሁለተኛ ደግሞ እነዚህ ዒባዳዎች ለአላህ እንጂ ለሌላ እንደማይገቡ። طبعا የዒባዳ ካልን በቂ ነው። ምክንያቱም ዒባዳ ምንም አይነት ቅርጽ ይኖረው ለአላህ እንጂ ለማንም አይገባም። ግን ሁለቱንም ነው እሳቸው በእነዚህ መረጃዎች ማሳየት የፈለጉት። ودليل الخوف قوله فلا تخافوهم وخافون إن كنتم مؤمنين፣ አትፍሯቸው እኔም ብቻ ፍሩኝ፣ እኔም ፍሩኝ ሙእሚኖች ከሆናችሁ ይላል። إن كنتم مؤمنين የሚለው ይሄ የሙእሚኑ መገለጫ ነው ማለት ነው። ተቃራኒው ደግሞ የሙእሚን መገለጫ አይደለም። ይሄ ኸውፍ ግን አይነት አለው። طبعا እዚህ ላይ فلا تخافوهم وخافون ከጂሃድ ጋር የተያያዘ ስለሆነ ምናልባት ኸውፉ ሽርክ ላይ ላይደርስ ይችላል። ተግባባን? በጂሃድ ላይ የተመሰረተ ከሆነ እንደሚታወቀው ጠላቶች እንግዲህ ቁጥራቸው ተበራክቶ መጥቶ እኛ እንዳይወጉን ብሎ አንድ ሰው ቢፈራ ይሄ ሽርክ አይባልም። ነገር ግን በጥቅሉ አላህ Subhanahu Wa Ta'ala እሱ ብቻ መፈራት እንደሚገባ የሚጠቁም ነው። ይሄኛው ሰበብ ያለው በግልጽ በሚታይ ተፈጥሯዊ ህግ ራሱ ተጽዕኖ ሊያሳድር የሚችለው ርዕስ ላይ አላህ እኔም ብቻ ፍሩኝ ካለ ከዛ ውጭ የሆነውስ من باب أولى ይሆናል ማለት ነው። طيب
ودليل الرجاء قوله تعالى: فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ودليل الرجاء የረጃ ደግሞ መረጃ ማለት ዒባዳ መሆኑና ከአላህ ውጭ ለማንም እንደማይገባ ማለት ነው። قوله تعالى فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። አላህን ማግኘት ተስፋ የሚያደርግ ከሆነ ማለት አላህ መልካም ምንዳን የሚሰጠው ሆኖ አላህን ማግኘት የሚፈልግ ከሆነ ማለት ነው። ምክንያቱም አላህን ማግኘት ሲባል በመልካም ይዘት ሊተረጎም ይችላል። አላህ መልካም ተዋብ ወይም ደግሞ ምንዳን የሚሰጠው ሆኖ ተደስቶበት የሚያገኘውና በተቃራኒው ተቆጥቶበት አላህን የሚያገኝ ይለያያል። ስለዚህ የሚፈለግበት በደስታ አላህን የሚያገኝ ከሆነ ማለት ነው። فليعمل عملا صالحا መልካም ተግባርን ይተግብር፣ ولا يشرك بعبادة ربه أحدا በጌታው አምልኮ ደግሞ ማንንም እንዳያጋራ። طيب አንዳንድ ዑለማዎች ይህ ሁለቱን የተግባር ተቀባይነት የሚያገኝበት መስፈርቶች የሚያጠቁም ነው ይላሉ። فليعمل عملا صالحا صالح የሚባለው መቼ ነው? አንድ ዐመል إذا كان موافقا للسنة أو لما شرع الله تعالى አይደለም في القرآن أو في السنة። ሱና ሲባል ጥቅል ነው። የግድ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብቻ የተዘገበ ቁርአን ላይ የለም ምናምን ማለት አይደለም። በጥቅሉ ረሱል ይዘውት የመጡት ራሱ የእሳቸው ሱና ነው። ولا يشرك بعبادة ربه أحد ደግሞ ኢኽላስን ያሳያል። طيب
ودليل التوكل قوله تعالى: وعلى الله فتوكلوا إن كنتم مؤمنين.
ودليل التوكل قوله تعالى وعلى الله فتوكلوا። ተወኩል በአላህ ብቻ መመካት ደግሞ ለእሱ ብቻ የሚገባ አምልኮ መሆኑን ለማሳየት የጠቀሱት መረጃ وعلى الله فتوكلوا በአላህ ላይ ተመኩ። እንደሚታወቀው تقديم ما حقه التأخير يفيد الحصر ይላሉ። ማለት توكلوا على الله ነው አስሉ፣ ግን الجار والمجرور እዚህ ቦታ ላይ ቅድሚያ መጣና ከዛ በኋላ ሌላኛው ተከተለ። ስለዚህ የሚፈለግበት በአላህ ላይ ብቻ ተመኩ لا على غيره ማለት ነው። በሌላ ላይ እንዳትመኩ በአላህ ላይ ብቻ ተመኩ ማለት ነው። إن كنتم مؤمنين ሙእሚኖች ከሆናችሁ ይላል። በአላህ ላይ ተመኩ ሙእሚኖች ከሆናችሁ ሲል መመካት ልብ በሉ እንደ ኸውፍና እንደመሳሰሉት አላህ ብቻ የሚችለው ከሆነ የማይችለው ከሆነ ተብሎ ለሁለት አይከፈልም። ተወኩል ከአላህ ውጭ ላለ አካል ከዋለ ትልቁ ሽርክ ሊሆን ይችላል ወይም ትንሹ ሽርክ ሊሆን ይችላል እንጂ የሚቻል ተወኩል የሚባል የለም። ምክንያቱም ተወኩል አስለን ሙሉ የሆነ መተማመን ነው። ያኔ ትንሽ ሲሆን አይደለም ተወኩል የሚባለው ብያቸዋለሁ። ተግባባን? ለዚህ ነው ተወከልቱ ዐለ ላህ ثم ዐላ ፉላን አይባልም። ግልጽ ነው። ተወከልቱ ዐለ ላህ ثم ዐላ ፉላን አይባልም። ለምን? ተወኩል ምንድነው? صدق التفويض لله عز وجل في جميع الأمور ሙሉ ለሙሉ በአላህ መመካት ነው። ሐታ ሰበብ ካደረስክ በኋላ ራሱ ማድረስ ተገቢ ከመሆኑ ጋር ካደረስክ በኋላ ያንን ሰበብ ዋና መተማመኛ ማድረግ የለብህም። ወደ እሱ ፊት ማዞርም የለብህም። ይሄ ነው ሙሉ ተወኩል የሚባለው። ይሄ ደግሞ ለአላህ ብቻ የሚገባ ነው። ስለዚህ ይሄንን ማስተዋል ያስፈልጋል። ነዓም ትልቁ ሽርክ የሚሆነው ሙሉ ለሙሉ ከሌ ወይም ደግሞ በህይወት ያለ የሚሆን የሌለ ግለሰብ ለምሳሌ ከዚህ ችግር እንደሚያድነኝ ችግር ቢደርስብኝ እንኳን እሱ እንደሚጠብቀኝ ወይ ደግሞ ካለብኝ ጣጣ ሁሉ እንደሚያወጣኝ በሱ እመካለሁ ብሎ በሱ ላይ ሙሉ ለሙሉ መመካት እና ከመተናነስ ጋርና ያንን ከማላቅ ጋራ መተማመን ከሆነ ይሄ አላህ ማድረግ በማይችልበት አላህ ብቻ ማድረግ በሚችለው ጉዳይ ከሆነ ትልቁ ሽርክ ይሆናል። እንደዚህ ካደረገ ግን ልክ አሁን እንዳልኩት ሆኖ ማለት ከመተናነስ ጋር ያንን ከማላቅ ጋር ሆኖ ምናልባት ሰበብ ሊኖረው ይችላል፣ ግን ሙሉ ለሙሉ እየተመካ ሰበብ ግን ስላለው ምን ይባላል? ትንሹ ሽርክ ይባላል ማለት ነው። ስለዚህ ይሄንን ማስተዋል ያስፈልጋል። አንዳንድ ጊዜ በነገሮች ላይ አላግባብ መንጠልጠል ትንሹ ሽርክ ውስጥ ሊያስገባ ይችላል። ያኒ ትልቅ ውስጥ ደረጃ ላይ ባይደርስም ትንሹ ሽርክ ውስጥ ሊያስገባ ይችላል። ትንሹ ሽርክ የሚባለው አንዳንድ ዑለማዎች እንደሚሉት በጥቅሉ በሸሪዓ ሽርክ ተብሎ የተሰየመ ነገር ግን ትልቁ የሽርክ እርከን ላይ ያልደረሰ ነው፣ ወይም ዒባዳ ደረጃ ያልደረሰ ነው። ግን በሸሪዓ ሽርክ የሚል ስያሜ ካልተሰጠው እኛ በቅያስ ሽርክ ልንለው አንችልም። ተግባባን? የግድ ምን ያስፈልገዋል? በሸሪዓ ስያሜ ሊሰጠው ይገባል። ነገር ግን ትልቁ ሽርክ ላይ እንዳልደረሰ የሚጠቁም መረጃ ካለ ይህ ትንሹ ሽርክ ይባላል ይላሉ። አንዳንድ ዑለማዎች إذا كان وسيلة إلى الشرك الأكبر فهو شرك أصغر ይላሉ። ነገር في هذا نظر፣ ምክንያቱም ወሲላ ሲባል ብዙ አይነት ነው። ተራ ቢድዓ ላይ ሊሆን ይችላል፣ ትንሹ ሽርክ ላይባል ይችላል። ወሲላ ማለት ለምሳሌ ቀብር ላይ መገንባት ክልክል ነው፣ ይሄ ትንሽ ሽርክ ነው አንልም፣ ካላመለከ ወይ ደግሞ ወደ አምልኮን ካልፈጸመ በስተቀር ማለት ነው። طيب ምን አለ ቀጥሎ? ومن يتوكل على الله فهو حسبه፣ በአላህ ላይ የሚመካ فهو حسبه፣ እሱ በቂው ነው። حسبه يعني كافيه፣ አላህ ይበቃዋል፣ በቂው ነው ማለት ነው፣ ሌላ አያስፈልገው። ስለዚህ ይሄ ራሱ ቅድም ያልኩትን ያጠናክራል። አላህ በቂው ነው። ስለዚህ على الله ثم على فلان አትበል። ሐስብ የሚለው ቃል ተወኩልን ያሳያል። ሙእሚኖች እንደሚሉት حسبنا الله ونعم الوكيل፣ በአላህ ብቻ ነው የተመኩት። طيب ይሄ እንዲህ ከሆነ አላህ በቁርአኑ ላይ يا أيها النبي حسبك الله ومن اتبعك من المؤمنين ብሎ ተናግሯልና ይሄስ ምን ማለት ነው? አላህና አንተን የተከተሉት ሙእሚኖች በቂ ናቸው ማለት ነው። ታዲያ ምን ማለት ነው?
حسبك الله ومن اتبعك.
አይዋ حسبك الله وحسب من اتبعك፣ حسبك وحسب من اتبعك الله። ተግባባን አይደለም? ያንተም ያንተ ተከታዮች የሆኑትም በቂያችሁ አላህ ነው ማለት ነው። ስለዚህ መን የሚለው ማዕጡፍ የሆነው ምን ላይ ነው ማለት ነው? على الضمير الكاف وليس على لفظ الجلالة። عطف የሆነው وليس على لفظ الجلالة، على لفظ الجلالة። እነዚህ ሰዎች ላይ ይሄ በቋንቋ አይቻልም ይለዋል። እንደዚህ አጥፍ ሲደረግ የግድ ኢዓደት አልጃር ያስፈልጋል፣ መደረግ አለበት ይላል። እንደዚህ የሚሉ የቋንቋ ሊቆች አሉ። ግን አለ ሐቂቃ እንደዛ አይደለም ማለት ብዙ የቋንቋ መስካሪዎች ስላችሁ ያኒ ሸዋሂድ የሆኑ ግጥሞችና መሰል የሆኑ ቅራአቶች በቁርአን ላይ ይሄ ሸርጥ እንዳልሆነ ያሳያሉ። አንዱ ምሳሌ ይሄ ነው ራሱ ማለት ነው። وكما قال الشاعر إذا كانت الهيجاء وانشقت العصا فحسبك والضحاك سيف مهند። يعني فحسبك والضحاك ተብሎ ይወራል ይሄ ግጥም ወይም ይሄ ስንኝ። ግን በተረጋገጠ መልኩ ደግሞ فحسبك والضحاك سيف مهند፣ حسبك ብሎ وحسب ብሎ إعادة الجر አላስከተለም። والضحاك يعني الكاف مجرورة أليس كذلك؟ أو يعني مجرورة محلا ማለት ነው። ولا الضمائر كلها مبنية كما هو معروف. طيب ስለዚህ فحسبك والضحاك أي حسب الضحاك ማለት ነው። سيف مهند ይሄ ያለ ነገር ነው ለማለት ነው ባጭሩ። ስለዚህ حسبك الله ومن اتبعك من المؤمنين ማለት حسبك ومن اتبعك من المؤمنين الله የሚፈለግበት ይሄ ነው ማለት ነው። ለዚህ ነው አላህ በቁርአን ላይ የትኛውም አጋጣሚ ልክ እንደ ሌሎች የዒባዳ አይነቶች ሐስብ የሚለውን ልክ እንደ ተቅዋ ለምሳሌ اتقوا الله واتقوا الرسول የሚል አግኝተን ታውቃላችሁ ቁርአን ላይ የለም አይደል? አጢዑ الله ወአጢዑ الرسول አለ። اتقوا الله ከተባለ ግን መልእክተኛውን ተቅዋ ለአላህ ብቻ ነው አይደለም እንዴ? هو أهل التقوى وأهل المغفرة። ግን ሌሎች ለአላህም ሌሎችም በትርጓሜ መሰረት ሊሆኑ የሚችሉ ነገሮች አሉ። ሐስብ ግን እንደሱ አይደለም። ለዚህ ነው ለምሳሌ አላህ በቁርአኑ في سورة التوبة ምን ይላል? ولو أنهم رضوا ما آتاهم الله ورسوله وقالوا حسبنا الله ورسوله አለ የለም። وقالوا حسبنا الله سيؤتينا الله من فضله ورسوله። አላህ ረሱል የሚሆን ሁለት ቦታ መጀመሪያና መጨረሻ ላይ ደጋግሞታል። ስለ ኢታ ስለ መስጠት ባነሳበት አጋጣሚ ولو أنهم رضوا ما آتاهم الله ورسوله وقالوا حسبنا الله ካለ በኋላ ما قال رسوله ከዛ ማለት سيؤتينا الله من فضله ورسوله። الإيتاء ليس خاصا بالله تعالى ምንም እንኳን መሰረቱ ከአላህ ዘንድ ቢሆንም ማለት ነው። ግን ሰዎች ደግሞ ያደርሳሉ። ግን ሐስብን እንደዛ አላለም። ስለዚህ ይሄንን ለይቶ ማወቅ ያስፈልጋል ማለት ነው። طيب።
ودليل الرغبة والرهبة والخشوع قوله تعالى: إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
قالوا دليل الرغبة والرهبة والخشوع قوله تعالى የረግባ የረህባና የኹሹዕ መረጃ እነዚህ የሶስቱን የዒባዳ ዘርፎችን መረጃ በአንድ ላይ ጠቀሰ። إنهم كانوا يسارعون في الخيرات إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا። እነሱ ነቢያት ማለት ነው። في سورة الأنبياء በመልካም ተግባራት ላይ ቸኮሉና ያንን ለመስራት طيب እና ነቢያት አላህ ያዘዛቸውን ሁሉ በጽኑ ፍላጎት ለመፈጸም ይሽቀዳደሙ ነበር ማለት ነው። ወይም ደግሞ በጽኑ ፍላጎት ይቻኮሉ ነበር ማለት ነው። ወደ መልካም ነገር መጣደፍ አያስወቅስም። ወየድዑነና እንዲሁም እኛን ይለምኑ ይጠሩን ነበር ያመልኩንም ነበር። ረገበን ወረሀበን መልካም ምንዳን በመፈለግና ቅጣታችንን በመፍራት እንደማለት ነው። ወካኑ ለና ኻሺዒን ለኛ ደግሞ የሚተናነሱ ነበሩ፣ ለኛ የሚተናነሱ ነበሩ ይላል።
ودليل الخشية قوله تعالى: فلا تخشوهم واخشون.
ቃሉ ደሊሉ ልኸሽየቲ ቀውሉሁ ተዓላ የኸሽያህ ደግሞ መረጃ የትኛው የአላህ ቃል ነው? ፈላ ተኽሸውሁም ወኽሸውኒ እነሱን አትፍሯቸው እኔን ብቻ ፍሩኝ ማለት ነው። ወሊኡቲመ ኒዕመቲ ዐለይኩም ወለዐለኩም ተህተዱን።
ودليل الإنابة قوله تعالى: وأنيبوا إلى ربكم وأسلموا له.
ወደሊሉ ልኢናባ የኢናባህ ደግሞ መረጃ ቀውሉሁ ተዓላ ወአኒቡ ኢላ ረቢኩም ወደ ጌታችሁ ተመለሱ ወደ ሌላ አትመለሱ ማለት ነው። ወአስሊሙ ለሁ ለሱም ደግሞ ሙሉ እጅ ስጡ ነው። من قبل أن يأتيكم العذاب ثم لا تنصرون እሳት ቅጣት ወደ እናንተ ከመምጣቱ በፊትና የማትረዱ ከመሆናችሁ በፊት።
ودليل الاستعانة قوله تعالى: إياك نعبد وإياك نستعين. وفي الحديث: إذا استعنت فاستعن بالله.
ودليل الاستعانة እስቲዓና ደግሞ ማለት እርዳታ መጠየቅ ለአላህ ብቻ የሚገባ አምልኮ መሆኑን ከሚያሳዩ መረጃዎች አንዱ إياك نعبد وإياك نستعين አንተን ብቻ እንገዛለን አንተንም ብቻ እርዳታን እንጠይቃለን። إياك የሚለው ضمير منفصل ነው። ያው في محل نصب ነው እንደሚታወቀው إياك የሚባለው እንደዛ ካልሆነ አይሆንም። አስለን نعبد የሚለው ወደ ኋላ ቀርቷል። ለምን? ምክንያቱም ሐስርን ያሳያል። አንተን ብቻ ነው ማለት ነው የምንገዛው። نعبدك በሚል መልኩ መገለጽ ይቻላል። ضمير እዚህ ቦታ ላይ ለብቻው منفصل ሲሆን ፊደላቱ ይበዛሉ። በዚህ ላይ ደግሞ መጀመሪያ አስቀደሙ። ያለምንም ምክንያት እንደዛ ይሆናል አይሆን፣ ምክንያት አለው ማለት ምንድነው ምክንያቱ? ሐስር ነው ማለት አንተን ብቻ የሚለው መልክ ያሳያል። አንተን እንገዛለን ሳይሆን አንተን ብቻ ነው። ምክንያቱም የሚፈለገው አላህን በብቸኝነት ማምለክ ነው እንጂ እንዲሁ እሱን ማምለክ ብቻ አይደለም። ያም ዒባዳ አይባልም። ወኢያከ ነስተዒን አንተንም ብቻ እርዳታ እንጠይቃለን። طيب እስቲዓና ዒባዳ ውስጥ አይካተትም እንዴ? ይካተታል። ግን ዒባዳን ለመፈጸም ራሱ የአላህ እርዳታ ያስፈልጋል አይደል? ነዓም። ለዚህ ነው ኢብኑ ተይሚያ እንደሚለው ከሁሉም ይበልጥ ጠቃሚ የሆኑትን ዱዓዎች አስተውዬ አላህን ስብሓነሁ ወተዓላ እሱን እንድናመልክ እርዳታ እንዲያደርግልን መጠየቅ መሆኑን ተረዳሁ ይላል። قال ثم وجدت ذلك في قوله إياك نعبد وإياك نستعين. طيب قالوا في الحديث إذا استعنت فاستعن بالله. መልእክተኛው ዓለይሂ ሰላም ኢብኑ አባስ በመከሩበት አጋጣሚ እርዳታን ከጠየቅ አላህን ብቻ ጠይቅ ብለውታል። إذا استعنت ምንም ጉዳይ ላይ ቢሆን ማለት ነው። እስቲዓና አላህ ብቻ ማድረግ በሚችለው ጉዳይ ላይ ቅድም ልኳችሁ ከሆነ ከአላህ ውጭ ሌላ ማድረግ ሽርክ ነው። ግን ሐታ አላህ ብቻ ሳይሆን ሰዎችም ገና በሱ ፍቃድ ማድረግ የሚችሉት ነገር ቢሆን ራሱ ካልቸገረው በስተቀር ሌሎችን እርዳታ ባለመጠየቁ ተገቢ ነው። ግን ይሄ ለሁሉም ሰው አይደለም። ተግባባን። መልእክተኛው ዓለይሂ ሰላም ለሁሉም ሰሐቦች ሳይሆን ለተወሰኑ ሰሐቦች ስለነገሩት ምክር አለ። የተወሰኑ ሰሐቦች ማለት ነው። አላ ይስአሉ ሸይአን ምንም ነገር እንዳይጠይቁ ማለት ነው። قال الراوي حتى إن أحدهم يسقط منه السوط وهو على راحلته فلا يسأل أحدا أن يناوله إياه حتى يكون هو الذي ينزل فيأخذه. يعني ማንንም እንዳትጠይቁ በመባሉ የተነሳ እላይ እንደምን ብሎ ግመሉ ወይ ደግሞ ፈረሱ ላይ ከወጣ በኋላ አለንጋው ከወደቀበት አቀብለኝ አይልም። አንድንም ሰው ወርዶ እንደገና ያነሳዋል። ይሄ እንግዲህ ከማል ተወኩል አው ከማል አልእስቲዓና አልሙስተሐብ ነው። ያኒ ይሄ ግዴታ አይደለም። ሰውን ብትጠይቅ ወንጀል ሰርተሃል አይባልም። طيب ዋጅብ የሆነውንም ተውሂድም አያጓድልም። ሙስተሐብ የሆነ ከዋጅብ በላይ ያለውን ተውሂድ ሊያጓድል ይችላል እንደ ሁኔታው። ዋጅብ የሆነውን ከማል ተውሂድ يعني الكمال كمالان كمال واجب وكمال مستحب።
ያኒ ደረጃ አለው ብለን እናስብ። የሆነ ያህል ከሞላ ግዴታው ይሄ ነው፣ እዚህ ድረስ መሙላት አለበት ያንተ ተውሂድ ይባላል። ከዛ በላይ ያለው ትርፍ ነው ይባላል። እናም ግዴታው ድረስ ከሞላ በኋላ አንድ ሰው ያንን ላይ ድረስ ሙስተሐብ በሆነው ይዘት መሙላቱ ያው ግዴታ አይሆንበትም እና ያንን ማጓደሉን ደግሞ አያስወቅሰው ማለት ነው።
ودليل الاستعاذة قوله تعالى: قل أعوذ برب الفلق وقل أعوذ برب الناس.
قال ودليل الاستعاذة قوله تعالى قل أعوذ برب الناس ملك الناس። የእስቲዓዛ መረጃ ማለት እስቲዓዛ ለአላህ ብቻ የሚገባ አምልኮ መሆኑን ከሚያሳዩ መረጃዎች አንዱ قل أعوذ برب الناس በሰዎች ጌታ በሆነው ጥበቃን በሆነው ጥበቃን እሻለሁ በል፣ ያኒ ከሸይጣን ወስወሳ ማለት ነው። አዑዙ አስተዒዙ አይደለም ያለው። አዑዙ أبلغ من الاستعاذة። አስተዒዙ ጥያቄ አይደለም እንዴ? አዑዙ ግን ከጥያቄ ባለፈ መልኩ ወደሱ ሄዶ መሸሽንም ያሳያል። ተግባባን? እከሌን እርዳኝ ብሎ መጠየቅና እሱ ጋር ሄደህ እሱ ግቢ ገብተህ በቃ እሱ ጋር ነው መሆነው ማለት የተለየ ነገር እና አዑዝ የሚለው أبلغ ነው። ይሄ ለአላህ ብቻ እንደሚሆን የታወቀ ነው ማለት ነው።
ودليل الاستغاثة قوله تعالى: إذ تستغيثون ربكم فاستجاب لكم.
ودليل الاستغاثة الاستغاثة ደግሞ ለአላህ ብቻ እንደሚሆን ከሚያሳዩ መረጃዎች إذ تستغيثون ربكم فاستجاب لكم፣ በችግር ጊዜ ነው እንግዲህ እስቲጋሳ የሚሆነው ብለናል። እናም ይሄ በበድር ጦርነት ጊዜ የነበረውን ሁኔታ የሚገልጽ አንቀጽ ነው። ጌታችሁን ድረስልን ብላችሁ በምትጠሩበት ጊዜ እና ያኔም ጥሪያችሁን ሰምቶ ያው ምላሽ ሰጣችሁ ማለት ነው። فاستجاب لكم أني ممدكم፣ ይሄ ተፍሲር ነው። أني የሚለው استجاب لكم የሚለው ተፍሲሩ ምንድነው? أني ممدكم بألف፣ እኔ በ1000 ከመላኢካዎች በ1000 ተራ በተራ የሚመጡ መላኢካዎች እርዳታን እለግሳችኋለሁ። ኢምዳድ የሚባለው እንግዲህ ተጨማሪ እርዳታ ሲያደርግላቸው ማለት ነው።
ودليل الذبح قوله تعالى: قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين. قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له. ومن السنة: لعن الله من ذبح لغير الله.
قال ودليل الذبح قوله تعالى ማረድ ደግሞ ለአላህ ብቻ የሚገባ አምልኮ መሆኑን ከሚያሳዩ መረጃዎች አንዱ قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم የሚለው ከዛ አልፎ قل إن صلاتي ونسكي። ኑሱክ የሚለው ሁለት አይነት ትርጓሜ ይሰጠዋል። አንደኛው በሐጅ ስነ ስርዓት ላይ የሚፈጸመው ኑሱክ ነው፣ ኑሱክ ይባላል በቋንቋም በሸሪዓም። ሁለተኛው ደግሞ ለአላህ ብሎ ብቻ ማረድ ነው እና ይህም ለአላህ ብቻ የሚገባ አምልኮ ነው ማለት ነው። إن صلاتي ስግደቴ፣ نسكي እርዴ፣ ومحياي ህይወቴ፣ ومماتي ሞቴ፣ لله رب العالمين ለዓለማት ጌታ ለሆነው ለአላህ ብቻ ነው። ስለዚህ ሁለመናችን ህይወታችን ሞታችን ራሱ ለአላህ ተብሎ ነው ማለት ነው። لعن الله ሱና ደግሞ ላይ ከመጡ መረጃዎች من السنة لعن الله من ذبح لغير الله ይላሉ። هذا حديث علي بن أبي طالب عند مسلم وغيره። የተለያዩ ረሱል ሰለም የተራገሟቸውን ሰዎች በጠቀሰበት አጋጣሚ ምን አለ? لعن الله من ذبح لغير الله ብለዋል መልእክተኛው። ከአላህ ውጭ ሌላ ያረደ ሰው አላህ ረግሞታል። ስለዚህ ከአላህ ውጭ ሌላ ማረድ አይቻልም ማለት ነው። ለምን? አምልኮ ነው። እንዴት? ያኒ እንግዲህ ልብ በሉ ዐምር እብን ኑፈይል أو ዘይድ ብን ዐምር ብን ኑፈይል፣ ዘይድ ብን ዐምር ብን ኑፈይል ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ አላገኛቸውም። ግን ያኔ በጃሂልያ ህይወት ተውሂድን ያስገኘ አንድ ግለሰብ ነበር። ረሱል ሰለም ራሱ ብቻውን በእኔና በዒሳ መካከል አንድ ኡማ ሆኖ ይቀሰቀሳል ያሉት ማለት ነው። ማንም ነቢይ በዛ ሰዓቱ ሳይኖር ከቁረይሾች ጋር የሚጣላበት አንድ ችግር ይሄ ነበር። እነዚህን እንስሳት የፈጠራቸው አላህ ነው። ለምን ለሌሎች ታርዷቸዋላችሁ? ለምን ለሌሎች ትሰዋቸዋላችሁ? ይላቸዋል። طيب
ودليل النذر قوله تعالى: يوفون بالنذر ويخافون يوما كان شره مستطيرا.
قال ودليل النذر قوله تعالى يوفون بالنذر። ነዝር ደግሞ ለአላህ ብቻ የተገባ ዒባዳ መሆኑን ከሚያሳዩ መረጃዎች አንዱ يوفون بالنذر ነዝርንም ይሞላሉ። طيب ነዝር እዚህ ላይ ያለው መልእክት አስመልክቶ ዑለማዎች የተለያዩ ማብራሪያዎችን አስከትለዋል። አንዱ ጥቅል የሆነ አምልኮ ነው ማለት ለአላህ Subhanahu Wa Ta'ala ራሳቸውን ማስገዛታቸውና ቃል መግባታቸው ሁሉ ነዝር ይባላል አሉ። ሌላው ደግሞ ያው ነዝር የሚታወቀው ነዝር ነው፣ ግን የሚፈለግበት ነዝር ሙጥለቅ ነው። ነዓም አንዳንድ ሰዎች የሚያነሱት ጥያቄ አለ። ነዝር መግባት የተጠላ ከሆነ በተለይ ሙዓለቅ ከሆነ ማለት ነው መሙላቱ ግዴታ እንዴት ይሆናል? መግባቱ የተጠላ ከሆነ መሙላቱ ግዴታ። ምክንያቱም ሁለቱ የተለያዩ ነገሮች ናቸው። መግባት አንተን ያጨናንቃል። የማይሆን አላህ ግዴታ ያላደረገብህን ነገር በራስህ ላይ መጫን ነው። ለዚህ ተብሎ ነው የሚጠላው። ስለዚህ የተጠላበት ምክንያት አንዱ እኮ መሙላቱ ሙሉ ለሙሉ ግዴታ ስለሆነ የማትችለውን ነገር እንዳትፈጽም፣ የማትችለው ቃል ውስጥ እንዳትገባ በሚል ነው። አብሮ የሚሄዱ ነገሮች ናቸው እንጂ የሚጠሉ ነገሮች አይደሉም። على كل حال ሙእሚኖችን አላህ ባወደሰ የጀነት ሰዎች እንዲያውም ባወደሰበት አጋጣሚ يوفون بالنذر ነዝርን ይሞላሉ አለ። ويخافون يوما كان شره مستطيرا ሸሩ የተበተነ የሚሆንበትን ቀን ይፈራሉ። ለምን? ያ አላህ ለሰዎች ፍርድን የሚያሳልፍበት ቀን ነውና ማለት ነው።